ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ እየተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
እሺ፣ እንግዲህ ባለፈው የጀመርነውና በተከታታይ ለተወሰኑ ክፍለ ጊዜያት የጀመርነውን ትምህርት ዛሬ በዛው ላይ የምቀጥል ይሆናል። እንግዲህ ርዕሳችን በዋናነት እግዚአብሔር ከእኛ ጋር ወይንም እግዚአብሔር ከእኔ ጋር ሲሆን በሚል ነበር። ስለዚህ ይሄ የእግዚአብሔር ቃል የመፍጠር፣ ምክንያቱም ሁሉ በእርሱ ሆነ ብሎናልና ዮሐንስ ወንጌል ምዕራፍ 1:3 ላይ ኃይልን የተሞላ ለማዳን ችሎታ ያለው ካለንበት ሁኔታ ውስጥ ሊያወጣን የሚችል ለምልክት ተአምራትና ድንቆችን በሕይወታችን ሊሰራ በአገልግሎታችን ሊያደርግ የሚችል አቅም እንዳለው ስለሚያውቅ how powerful is the right word ብሏል ኢዮብ በዚህ በቁጥር 24 ላይ። ይሄን ስለሚያውቅ ምናልባት ባለመማሬ ባለማወቄ ተሳስቼ ሊሆን ይችላልና አስተምሩኝ፣ ትክክለኛውን ቃል የእግዚአብሔርን ቃል ንገሩኝ። የእናንተ ሙግት፣ የእናንተ ምክር፣ የእናንተ ማሳሰቢያ፣ የእናንተ አስተያየት ምን ይጠቅመኛል ብሎ ይመልስላቸዋል። ስለዚህ ኢዮብ እስከ ቁጥር 30 ድረስ አንብቡት። ኢዮብ የሚያውቀው በእውቀት የሚነገር ቃል ኃይለኛ እንደሆነ ችሎታ እንዳለው ከልዕለ ተፈጥሮ ማለት ከተፈጥሮ በላይ አቅም እንዳለው ጠንቅቆ ያወቀ ሰው ነው። ታዲያ እግዚአብሔር ወደሱ በመጣ ጊዜ በ38ኛው ምዕራፍ አካባቢ ስናይ ይሄ ያለ እውቀት በሚነገር ምክር የእግዚአብሔርን ሐሳብ የእግዚአብሔርን ምክር የሚያጨልም ማን ነው? ተነሳ፣ ወገብህን ታጠቅ፣ ተናገረኝ፣ እኔም እጠይቅሃለሁ፣ መልስልኝ ሲለው እናያለን እግዚአብሔር። እና ኢዮብ እነዚህን ሁሉ ምዕራፎች ሲጓዝ ያለ እውቀት በሚነገር ቃል የእግዚአብሔር ምክር የሌለበት፣ የእግዚአብሔር እውቀት የሌለበት፣ የእግዚአብሔር ኃይል የሌለበት ብዙ ነገሮችን እንደተናገረ እግዚአብሔር ብሎታል። ኢዮብም ደግሞ አመፀኛ አልነበረምና እኔ የማላውቀውን የማላስተውለውን ወይንም ደግሞ የእግዚአብሔር ቃል ያልሆነውን ብዙ ነገር ተናግሬያለሁ ብሎ ስለ ራሱም ተናግሯል። በኋላ ነው እግዚአብሔር ሁሉን ቻይ እንደሆንክ ሁሉንም ማድረግ እንደምትችል በእርግጥ አወቅኩ ያለው በ42ኛው ምዕራፍ ላይ። ስለዚህ ያልተማረ ምላስ፣ ከእግዚአብሔር ያልተማረ ሰው የሚናገረው ንግግር ምንም ረብ የለውም፣ ኃይል የለውም። የማዳንም ወይንም ካለንበት ሁኔታ የማውጣትም ወይንም ከተገዛንበት በቃ ከዲያብሎስ ተገዥነት ነፃ የማውጣት፣ ከተያዝንበት የዲያብሎስ ጥቃት ተገዥነት የመፈወስም ኃይል አይኖረውም። የእግዚአብሔር ቃል ግን ቃሉን ላከ ፈወሳቸውም ይላል። የመፈወስ ኃይል አለ እግዚአብሔር ቃል ውስጥ እና የእግዚአብሔርን ቃል ማንናገር ከሆነ ምንም አይጠቅምም። ከንቱ ሙግት፣ ከንቱ ቃል፣ ከንቱ ምክር፣ ከንቱ አስተምህሮም ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። በትንቢተ ኢሳይያስ ምዕራፍ 50 ቁጥር 4 ላይ እንዲህ የሚል ቃል እናነባለን። ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ትንቢታዊ ቃል በነቢዩ አፍ፣ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላሶች ወይንም ምላስ ሰጥቶኛል። የተማረ ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል። ለምን? ሊያስተምረው። እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ሁል ጊዜ እግዚአብሔር ያስተምረዋል፣ እሱም ለመማር ዝግጁ ነው። ስለዚህ በተማረው የእግዚአብሔር ቃል ዕውቀት የደከመውን እንዴት እንደሚደግፍ ያውቅ ነበር። የደከሙ እንዲበረቱ፣ የሳቱ እንዲመለሱ፣ የወደቁ እንዲነሱ፣ የተሰበሩ እንዲጠገኑ፣ የታመሙ እንዲፈወሱ፣ የሞቱ እንዲነሱ፣ በብዙ ችግር ውስጥ የሚያልፉ ሰዎች ከዛ ውስጥ እንዲወጡ፣ በዲያብሎስ የተገዙ ሰዎች ሁሉ እንዲፈወሱ ከተፈለገ የተማረ ምላስ ያስፈልገናል።
አሁን ከእግዚአብሔር የተማሩ ምላሶች ሳይሆኑ ከሰዎች የመጡ ፍልስፍናዎች፣ ከሰዎች የመጡ ከንቱ ዕውቀቶች ወይንም መለፍለፎች፣ እንደ ሐዋርያው ጳውሎስ አነጋገር በውሸት ዕውቀት ከተባለ ከከንቱ መለፍለፍ እየራቅህ የተሰጠህን አደራ ይለዋል። ለመጠበቅ ትጋ። ስለዚህ ዕውቀት ሳይሆኑ ዕውቀት የተባሉ ነገር ግን ከንቱ መለፍለፎች የተሰበረውንም አይጠግን፣ የሳተውንም አይመልስ፣ ወይንም ደግሞ አምላካዊ ረድኤትን ሊሰጥ አይችልም። ጌታ የተባረከ ይሁን። ብዙዎች ታዲያ ሲቀመጡ አፍ ይሆናሉ። በሌላው ላይ አስተያየት ለመስጠት በጣም የተካኑ ናቸው። በቆሙ ጊዜ ደግሞ ጆሮ ይሆናሉ፣ ለመስማት ራሳቸውን ያዘጋጃሉ ከሰዎች የሰዎችን ልምምድ። ጌታ ግን ሲቀመጥ ተማሪ ነው። ጆሮቹ የተከፈቱ ናቸው፣ በማለዳ የነቁ ናቸው። ሲቆም ደግሞ የተማረ ምላስ ነውና ወደረኞች ሊቃወሙትም ሊከራከሩትም የማይችሉት አፍ ነበረው። ስለዚህ በሚናገረው ንግግር ሁሉ እውነተኛ መለኮታዊ ለውጥ ሕይወትን ያመጣ ነበር። ለዚህ ነው መጀመሪያም ወደ መቅደስ ገብቶ ገና አገልግሎቱን ሊጀምር በ30 ዓመቱ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ወንጌልን ለድሆች ይሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጠቁት ነፃነትን፣ ለታመሙት ፈውስን፣ ላዘኑ መጽናናትን፣ በማጉረምረም ሕይወት ውስጥ ያሉትን የምስጋናን መጎናጸፊያ ሰጣቸው ዘንድ፣ በዲያብሎስ ተገዝተው ላሉ ደግሞ ከመገዛት ይልቅ በሁለት እጥፍ ገዢዎች እንዲሆኑ በቃ ይሄን እናገር ዘንድ ልኮኛል ያለው እና ወንጌልን በመናገር የእግዚአብሔርን ቃል በመናገር እነኚህ ሁሉ አሁን የዘረዘርናቸው ሰዎች መፍትሄ እንደሚያገኙ ነበር የመጀመሪያ ስብከቱ ከእግዚአብሔር የተማረ ስለነበር። ለዚህ ነው በአይሁድ ስርዓት ማንም ሰው አገልጋይ መሆን አይችልም። ቢያንስ እስከ 30 ዓመት ሊሰማ ይገባል። ስማ ነው የሚባለው። እስራኤል ሆይ ስማ ነው የሚባለው። ከዛ በኋላና ወላጆቹ ወይንም ደግሞ የቤተ መቅደስ አስተማሪዎች ወይንም ደግሞ አለቆች በእውነት የተማረ እንደሆነና የተማሩ ምላሶች እንዳሉት ሲያውቁ፣ matured መሆኑን ሲያውቁ ስሙት ብለው ለማስተማር ይልኩታል። ለዚህ ነው እግዚአብሔር አብም ከላይ መጣና በ30 ዓመቱ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ ሲጠመቅ የምወደው ልጄ እሱ ነውና እሱን ስሙታል። ሲሰማ ቆይቷል 30 ዓመት ድረስ። አሁን ግን ለ3 ዓመት ተኩል ስሙት ተብሏልና በ3 ዓመት ተኩል ውስጥ በነበረው የአገልግሎት ወራት በሚናገረው ንግግር ሁሉ በዲያብሎስ የተገዙ ሁሉ ተፈውሰዋል። ስራት ተፈቷል። ሙታኖች ተነስተዋል። ለምጻሞች ነስተዋል። ስንቱን ዘርዝሬ እዘልቃለሁ። ብዙ ተአምራቶችና ድንቆች ለምልክት ሆነዋል። ለዚህ እግዚአብሔር ከእርሱ ጋር ነበር፣ አፍና ከአፉ ጋር ነበር። እንዴት ነው እግዚአብሔር ታዲያ ከእኛ ጋር የሚሆነው? የእግዚአብሔርን ቃል ተምረን ምንናገር ከሆነ። ለመማር ጊዜ የሌላቸው፣ ተቀምጦ ለመማር ደቀ መዝሙር ለመሆን ጊዜ የሌላቸው ሰዎች ለማገልገል ፈጣኖች ሆነዋልና ዛሬ ብዙ አስተማሪዎችን እንሰማለን፣ ግን ብዙ ለውጦችን አናይም። ብዙ መለኮታዊ እጆች ሲገለጡም አናይም። ስለዚህ ደቀ መዝሙር ሳይሆን ከቶ ሳይማር ለማስተማር የተነሱ ስለበዙ ነው። ያዕቆብ ታዲያ ለዚህ ከእናንተ የሚበዙቱ አስተማሪዎች አትሁኑ፣ ምክንያቱም የባሰውን ፍርድ ስለምትቀበሉ ይላል። እና ከማስተማራችን በፊት መማር አለብን። አገልጋይ ከመሆናችን በፊት መማር አለብን። ለዚህ ነው ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ እናንተም እውቀትን ጠልታችኋልና ካህናት አገልጋይ እንዳትሆኑኝ እጠላችኋለሁ፣ ልጆቻችሁንም ወይንም ትውልዳችሁንም እረሳለሁ አለ። እና በትውልዱ ላይ የመጣው እርግማን የእግዚአብሔርን የእውነት እውቀት ለመማር ጊዜ ከመስጠት ይልቅ ለማስተማርና በማስተማር የሚገኘውን የአድናቆት ግብአት፣ በማስተማር የሚገኘውን ልዩ ልዩ ጥቅሞች ብቻ ስለምናስብ የምንበዛው አስተማሪዎች እንሆናለን። እግዚአብሔር በባህሪው አስተማሪ ነው። ሚማር ካለ እንደ ጌታችን እንደ ኢየሱስ ክርስቶስ። ለምሳሌ በትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ እንዲህ የሚል ቃል ላንብብላችሁ። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ ይላል። ኦ የእግዚአብሔር ስም የተባረከ ይሁን። እና ዛሬ በኢየሩሳሌም ውስጥ በጽዮን የሚኖር የእግዚአብሔር ሕዝብ በለቅሶ ሕይወት ውስጥ ነው ያለው። በለቅሶ ሕይወት ግን እግዚአብሔር ምላሽ አለው፣ ለዚህ መልስ አለው። ከእንግዲህ ወዲህ አታለቅሱም፣ ምክንያቱም አስተማሪ ከእንግዲህ ከአንተ ስለማይሰወር ይላል ትንቢተ ኢሳይያስ ምዕራፍ 30 ቁጥር 19 ላይ። አይሰወርም። አስተማሪህ ከኋላ መንገዱ ይህች ናት፣ በእሷም ላይ ሂድ የሚለውን ቃል ጆሮችህ ይሰማሉ። ከእንግዲህ ለቅሶ አይኖርም በብዙ ነገር በብዙ ሁኔታዎች ውስጥ ላለን። ምክንያቱም እግዚአብሔር አስተማሪ ነው፣ መንገድን ያሳያል። ከሱ የምንማር ከሆነና የተማርነውን የምንናገር ከሆነ ያን ጊዜ እግዚአብሔር ከእኛ ጋር ይሆናል ማለት ነው። እንዴት ነው እግዚአብሔር ከእኛ ጋር የሚሆነው? መማር አለብን። የተማረ ሰው ነው በልቡ ያለውን በልቡ ሞልቶ የተረፈውን አፉ ይናገራል። ለምሳሌ ሐዋርያው ጳውሎስ ለፊልጵስዩስ ቤተ ክርስቲያን እንዲህ ብሏል። ምዕራፍ 4 ላይ ቁጥር 9 ላይ ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል አለ። ከእኔ የተማራችሁትን፣ ስትማሩ የተቀበላችሁትን፣ ስትማሩ የሰማችሁትን፣ ደግሞም ሳደርግ ያያችሁትን እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። ሌላ አሉታዊውን ነገር የሚሰሙና የሚያደርጉ የሚናገሩስ ቢሆኑ፣ ከሌላ የተማሩስ ቢሆኑ፣ ከእግዚአብሔር ሳይሆን ወይም ከትክክለኛው ኃይል ከተሞላው ከእግዚአብሔር ቃል ሳይሆን ሌላ የተማሩስ ከሆነ የሰላም አምላክ ሳይሆን ከነርሱ ጋር የሚሆነው በተቃራኒው የሁከት አምላክ ከነርሱ ጋር ይሆናል ማለት ነው። ያን ጊዜ እግዚአብሔር ከአንተ ጋር አይደለም። ያን ጊዜ እግዚአብሔር ከአንቺ ጋር አይደለም፣ ወይንም ከኛ ጋር አይደለም ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ታዲያ መማር ብቻ ሳይሆን እኔ የማደርገው በምድር ላይ የምሰራው ሁሉ እሱ ሲናገር የሰማሁትን፣ እሱ ሲሰራ ያየሁትን እሱን ብቻ ነው ማደርገው እንዳለ ሐዋርያው ጳውሎስም ይሄንን ብታደርጉ የሰላም አምላክ ከእናንተ ጋር ይሆናል አለ። እንዳውም ቁጥር 8 ላይ ከፍ ብዬ ባነበው በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ፣ እነዚህን አሰላስሏቸው። ያሰባችሁትን እሱን ነው የምትጸንሱት። ያን ጽንሰ ሐሳብ እሱን ነው የምትናገሩት። የምትናገሩትን ነው የምትሆኑት። ምክንያቱም ሰው በልቡ እንዳሰበ እንደዛው ነው ስለሚል። የዚህን አሉታዊ ወይንም ተቃራኒ ነገር የምናስብ ከሆነ በአጭር ቃል ሌላኛው አምላክ ከኛ ጋር ይሆናል ማለት ነው። እግዚአብሔር ዛሬ ከእኔና ከእናንተ ጋር መሆን ይፈልጋል። በሕይወታችን በአገልግሎታችን ድንቆች፣ ተአምራቶች ለምልክት እንዲሰሩ ይፈልጋል። ድንቅን የሚያደርግ በምስጋና የተፈራ አምላክ ስለሆነ አምላካችን ዛሬ ጠላቶቻችን ምናልባት በእኛ ላይ ያየሉ መስሏችሁ ከታያችሁ ወይንም የጠላት ተጽዕኖ በማንኛውም የሕይወት አቅጣጫችሁ በስቃይ ውስጥ አስገብቷችሁ ከሆነ ዛሬ እግዚአብሔር ሊሰጠን የፈለገው አብሮነቱን ነው። እንዴት ካለን አፍና ከአፋችን ጋር በመሆን። ለዚህ ነው ጌታ ኢየሱስ ክርስቶስ በወንጌለ ሉቃስ ላይ ምዕራፍ 21 ቁጥር 15 ላይ እንዲህ የሚል ቃል አነባለሁ። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁና።
ስለዚህ ብዙ ወደረኞች ጠላቶቻችን የተቋቋሙን አፍና ከአፋችን ጋር ያለ ቃል ስለሌለ እሱን እሰጣችኋለሁ እና እነ እስጢፋኖስ ተቃዋሚዎች ሊቋቋሙትም ሊቃወሙትም የማይችሉትን ጥበብና አፍ ሰጥቶት ነበርና ይናገርበት የነበረውን ቃል ሊቃወሙት አልተቻላቸውም ነበር የሚል ቃል የምናነበው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ከኛ ጋር እንዴት ነው የሚሆነው? መንገዱ እንዴት ነው? ከእግዚአብሔር መማር፣ ያን የተማርነውን እሱን የምንናገር እሱን የምንመሰክር ከሆነ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ደግሞ ሲሆን ምልክቶች ይሆናሉ፣ ተአምራትና ድንቆች። እግዚአብሔር ከኛ ጋር ሲሆን ያለንበት ሁኔታ እኛን አያሸንፈንም፣ በዛ ውስጥ ማለፍ ይቻለናል። እግዚአብሔር ከኛ ጋር ሲሆን ስኬት በመንገዳችን ነው፣ መከናወን ከኛ ጋር ነው። በእግዚአብሔር ሞገስ እንወጣለን። ጠላቶቻችንም ሊቋቋሙንም ሊቃወሙንም ሊገዳደሩንም አይችሉም። ስለዚህ ማንነታችን ሳይሆን የእግዚአብሔር አብሮነት ነው። አብሮነቱ እንዴት ይገለጣል? እንዴት ይታወቃል? ከአፋችን የተነሳ ይታወቃል። ይሄን ላንብብ። በትንቢተ ኤርምያስ ምዕራፍ 1 ላይ ከቁጥር 5 እስከ ቁጥር 10 ላይ አንድ ብላቴና እናያለን። እንግዲህ ገና ከእናቱ ማኅፀን ሳለ እኔ አውቅሃለሁ የተባለ፣ በአሕዛብም ደግሞ ፊት ወይንም ለአሕዛብ ነቢይ አድርጌሃለሁ ብሎ ለዚህ አገልግሎት በእናቱ ማኅፀን የቀደሰው ኤርምያስን እናያለን። እና ምን ይለዋል? ቁጥር 5 ላይ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ይለዋል። ታዲያ ኤርምያስ ግን ምን ይላል ምላሹ? ቁጥር 6 ላይ እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝ አለ። እናገር ዘንድ አላውቅም፣ እኔ መናገር አልችልም፣ አፍ የለኝም፣ የምናገረውም ቃል ደግሞ የለኝም ብሎ መለሰለት። ቁጥር 7 ላይ እግዚአብሔር ግን እንዲህ አለኝ፣ ኤርምያስ ነው ተናጋሪው፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና። አስምሩበት፣ የማዝህን ሁሉ ትናገራለህና። ብላቴና ነኝ አትበል፣ አሉታዊውን አትናገር፣ አለመቻልን አትናገር፣ አለመብቃትን አትናገር። ያንተ ማንነት ሳይሆን በአንተ ውስጥ የማኖረው ቃል የምትናገረው ቃል ነው ያንተን ብቃት አልፎ የሚሰራው እያለው ነው። ቁጥር 8 ላይ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። ስለዚህ አድንሃለሁ። ጠላቶች ቢነሱብህ፣ ተቃዋሚዎች ቢነሱብህ፣ ወደረኞች ቢነሱብህ እኔ ከአንተ ጋር ስለሆንኩ አድንሃለሁ እያለው ነው። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው የእግዚአብሔር አብሮነት ከኤርምያስ ጋር እንደሆነ እናያለን። ታዲያ እንዲህ አለው ቁጥር 9 ላይ እግዚአብሔርም እጁን ዘርግቶ አፌን ዳሰሰ፣ እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። በቃ ይኸው ቃሌን በአፍህ ውስጥ አኑር። የምትናገረው እሱ ነው የእግዚአብሔር አብሮነት ማለት። ከአንተ ጋር ነኝና አድንህ ዘንድ እወጣለሁ ያለው በውስጡ በሚያኖረው ቃል እንደሆነ እናያለን። ቁጥር 10 ላይ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብ በመንግስታት ላይ ዛሬ አድርጌሃለሁ አለ። ስለዚህ እነኝህን ሁሉ ማድረግ የሚችል ብቃት ያለው powerful የሆነ ቃል ባፍህ ውስጥ አደርጋለሁ። እሱን ነው የምትናገረው። እሱን ካደረግክ እነዚህ ሁሉ ይሆናሉ እያለው ነው። Wow! እንዴት ትልቅ ተአምር ነው! ስለዚህ የኔና የእናንተ መብቃት ጉዳይ አይደለም፣ የእኛ ማንነት አይደለም። እግዚአብሔር በእኛ ያኖረው የተማርነው ያን ቃል የምንናገር ከሆነ፣ ሁል ጊዜ እሱን confess የምናደርገው ከሆነ፣ እሱን የምንመሰክረው ከሆነ እርግጠኛ ሆኜ እነግራችኋለሁ በዘመናችሁ ወደረኞቻችሁ ወይንም ተቃዋሚ ጠላቶቻችሁ ሊቋቋሟችሁ አይችሉም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ በሕይወትህ ዘመን ሁሉ ማንም አይቋቋምህም ተብሎ እንደተጻፈው ነው። እና የሕዝበ እስራኤል ታዲያ ችግር በዳዊት እይታ እግዚአብሔር ከእነሱ ጋር ሲሆን የሆነላቸውን ነግሮናል። ባይሆን የሚሆንባቸውን ነገር አስታውቆናል። ለምሳሌ ከሆነባቸው አንድ ነገር በመዝሙረ ዳዊት ምዕራፍ 81 ላይ ከቁጥር 10 እስከ 16 እንዲህ ይላቸዋል። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝ። በተአምራት በጸናች ክንድ በበረታች እጅ ያወጣሁህ እኔ ነኝ።
አፍህን ክፈት፣ እኔም እሞላዋለሁ። ክፈተው አፍህን፣ እኔ ደግሞ ቃል እሰጥሃለሁ። ሕዝቤ እስራኤል ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ሥራ ተውኳቸው፣ በራሳቸው መንገድ እንዲሄዱ በልባቸው ሐሳብም ሄዱ። ሕዝቤ ሰምቶኝ ቢሆን ኖሮ ምኑን አፍህን ክፈት እኔም ሞላዋለሁ። ያንተ ድርሻ አፍህን ክፈት ተናገር፣ እኔ ደግሞ ቃል እሰጥሃለሁ። እሱን የምትናገር ከሆነ መንቀልም መገልበጥም ማጥፋትም መትከልም powerful የሆነ right word እሱን በአፍህ አኖራለሁ። ይሄን ብታደርግ ታዲያ ጠላቶችህን ፈጥኜ ባዋረድኳቸው ነበር። በዚህ መንገድ የምትሄድ ከሆነ ሕዝቤ ብትሰማኝ በሚያስጨንቃችሁም ጠላቶቻችሁ ላይ እጄን በጣልኩበት ነበር። የእግዚአብሔር ጠላቶችም በተገዙላችሁ ነበር። ዘመናችሁም ለዘላለም በሆነ ነበር። መቀጨት ባልኖረ ባልጠፋችሁ፣ ያለ ጊዜያችሁ ባልሞታችሁ። እና ብዙዎች በአፋቸው ቃል ነው የሞቱት፣ በአፋቸው ቃል ነው የተቀጩት። ግን የእግዚአብሔርን ቃል የምንናገር ከሆነ ይሄ ነው የሚሆነው። ከስንዴውም ስብ ባበላኋችሁ ነበር፣ ከአለቱም ማር ባጠገብኳችሁ ነበር ይላል። ስለዚህ ዛሬ የእግዚአብሔር ቃል በእኛ አፍ እውነት እንዲሆን ከፈለጋችሁ፣ እንዲሰራ ከፈለጋችሁ እግዚአብሔር ብቻ ከእኔና ከእናንተ ጋር ይሁን። እንዴት ነው የሚሆነው መንገዱ? እንማር፣ የእግዚአብሔርን ቃል እንወቅ። Right word ልክ ጳውሎስ ለጢሞቴዎስ እንዳለ በምዕራፍ 2 ቁጥር 15 ላይ በቃ ይሄ የቅንነትን ቃል እንድትናገር በቃ ይሄ የእግዚአብሔርን ቃል ልክ ጸጉርን እንደሚሰነጥቅ rightly እየሰነጠቅ፣ ይሄ እንደ ሰዎች ፍልስፍና አይደለም፣ በትክክል divide እያደረግ dividing the right word፣ ያኔ የማያሳፍር ሰራተኛ ሆነህ በእግዚአብሔርም በሰዎችም ፊት ትገለጣለህ አለ። እንዲህ አይነት የማታፍሩ ማታሳፍሩም ሰራተኞች ወይንም አገልጋዮች እንድትሆኑ ወይንም የእግዚአብሔር ሕዝብ እንድትሆኑ መንገዱን መማር አለብን። የምንናገረውን ማወቅ አለብን። ብዙ የስንፍና ቃሎች ናቸው የሚነገሩት። ብዙ የሽንፈት ቃሎች ናቸው የሚነገሩት። እንደ እግዚአብሔር መልእክተኛ ትክክለኛውን መልእክት የምንናገር ሳይሆን እንደ እኛ ሐሳብና መንገድ እንደ ሐሳባችን የምንናገር ስለሆነን ብዙ አሉታዊ ነገሮች በእግዚአብሔርም ሕዝብ ላይ በእግዚአብሔርም ሕዝብ ምድር ላይ ሲሆኑ ይስተዋላሉ። በአንድ ወቅት አንዲት መበለት ለእስራኤል ነቢይ ለኤልያስ የተናገረችው በጣም አስደናቂ ነገር አለ። የሚናገረው ነገር ሁሉም ይሆንለት ሚሰላለት ሰው እንደሆነ አየችና በነገሥት መጽሐፍ ላይ እናገኘዋለን ምዕራፍ 17 ቁጥር 24 ላይ። እና ምን አለች ሴቲቱ ኤልያስን? የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅኩ አለችው። የእግዚአብሔር ሰው ማለት ብዙ የተፈላሰፈ ማለት አይደለም። የእግዚአብሔር ሰው ማለት የእግዚአብሔርን ቃል ያወቀ ማለት ነው። የእግዚአብሔር ሰው ማለት ይሄን ቃሉን ትቶ ባይደለ ግን ነው በሚል ከላይ እንደወረደ የምናገር ነኝ በሚሉ ሰዎች፣ በእነኚህም ሰዎች እረኝነት ስር ያሉ ሰዎች የሚያገኙት ጉዳት ነው። የእግዚአብሔር ሰው ማለት እንደ እግዚአብሔር ቃል ማን ነው? የእግዚአብሔርን ቃል የሚናገር፣ ቃሉን ሲናገር ቃሉ ስለሚሆን፣ ምክንያቱም ሕያውና የሚሰራ ነው ብሎታል ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው፣ ከሁለት በኩል ከተሳለ ሰይፍ ይልቅ እጅግ የተሳለ ነው፣ ነፍስን፣ ጅማትን፣ ቅልጥምን፣ መንፈስን እስከሚለይ ይወጋል፣ በሰው ልብ ውስጥ ያለውን ሐሳብና ስሜት እንኳን ሳይቀር ይመረምራል። እኛን በሚመረምሩ በሱ በቃሉ ዓይኖች ፊት ነገሮች ሁሉ የተገለጡ የተራቆቱ ናቸው ነው የሚለን። ስለዚህ እግዚአብሔር ቃል ይህን ያህል ኃይል ካለው የሚሰራ ከሆነ የእግዚአብሔርን ቃል እንማር፣ እንስማው፣ እሱን እንናገር፣ እሱንም እናውጀው፣ ነገራችን ይሰላልናል። መጽሐፍ ቅዱስ የሚለን ሞትና ሕይወት በምላስ እጅ ናቸው፣ የወደዳችሁትን ፍሬ መብላት ትችላላችሁ። ሞትን የምንናገር ከሆነ የሞትን ፍሬ፣ ሕይወትን የምንናገር ከሆነ የሕይወትን ፍሬ መውሰድ ወይንም መብላት የእኛ ፋንታ ይሆናል፣ በምሳሌ 18 ቁጥር 21 ላይ እንደሚናገር። ስለዚህ ሞትና ሕይወት በማንም እጅ አይደለም፣ በጠላታችሁም እጅ አይደለም፣ በምላሳችን እጅ። ስለዚህ የተማሩ ምላሶች ያስፈልጉታል ለእግዚአብሔር ሕዝብ በዚህ ዘመን። ብዙ ነገሮችም የከሰርነው የተበተኑብን፣ ብዙ ነገር ለማግኘት ሮጠናል፣ ነገር ግን ያላገኘነው የተበተነብን ከአንደበታችን ቃል የተነሳ ነው። የተማረ ምላስ ስለሌለን። ምን ይለናል ጠቢቡ ሰለሞን በምሳሌ መጽሐፉ ምዕራፍ 21 ቁጥር 6 ላይ? በሐሰተኛ ምላስ መዝገብ ማከማቸት የሚበንን ጉም ነው ይላል። ሀብት ማከማቸት በሐሰተኛ ምላስ እንደ ጉም ነው፣ ይበተናል። ይህንን የሚፈልጉ ሞትን ይፈልጋሉ ይላል። ምን ማለት ነው? The getting of treasures by a lying tongue is vanity። ከንቱ ነው። በሚዋሽ ምላስ የሚገኝ የሚሰበሰብ ሀብት የለም። እንደ ጉም ነው የሚበተነው። አገኘው ስትሉ ይበተናል። ደረስኩበት ስትሉ ይርቃችኋል። ለምን? ሐሰተኛ ምላስ። ምናልባት ውሸት አልተናገርኩም ልትሉ ትችላላችሁ። እውነት አንድ ነው፣ እሱም የእግዚአብሔር ቃል ነው። ቃልህ እውነት ነው፣ በእውነት እቀድሳቸው። እውነት አንድ ነው። ያመኑትንም አይሁድ በእውነት በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል እንዳለ ጌታ፣ እውነት የእግዚአብሔር ቃል ነው። የእግዚአብሔርን ቃል የምንናገር ከሆነ እውነተኛ ነን። ከእግዚአብሔር ቃል ውጭ የምንናገር ከሆነ ውሸተኛ ነን። እና አንዳንድ ጊዜ ሰዎች እንዴ fact ን ልንክድ እንችላለን እንዴ፣ የሚታየውን ነገር እንዴ እሱንማ ማውራት አለብን ይላሉ። ግጥም አድርገን ነው የምንክደው። ውሸት ነዋ፣ ውሸት ነው። እውነት አንድ ብቻ ነው፣ እሱም ጌታ ኢየሱስ ነው። እውነት፣ መንገድ፣ ሕይወት የሆነው እሱም የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ የሆነ ሁሉ ውሸት ነው። ባለጠጋ ተደርገሃል ካለህ የእግዚአብሔር ቃል፣ አይ ድሃ ነኝ ካልክ፣ እንዴ ድሃ ነኝ እኮ ያልኩት እኮ ኪሴን አይቼ ነው፣ አካውንቴን አይቼ ነው ልትለኝ ትችላለህ። እሱንም ያውቀዋል ጌታ። በራእይ ምዕራፍ 2 ቁጥር 9 ላይ እንደሚናገረው ድህነትህንም መከራህንም አውቃለሁ፣ ነገር ግን ባለጸጋ ነህ። ስለዚህ የእግዚአብሔር ቃል ያለህን እሱን ብትለው እሱ ነው ሀብትህ፣ እሱ ነው ስኬትህ፣ እሱ ነው ተአምራትህ። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንግዲህ እንዲህ አይነት በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን፣ ምሳሌ የሆነን የምንመለከተው ኢየሱስ ስላለን፣ ጸንተን ይሄ ሃይማኖታችንን እንጠብቅ የሚለው ጸንተን confession ኣችንን ንግግራችንን እንጠብቅ። እንደ ባዕዱ ቋንቋ we have to hold fast our confession, our profession ነው የሚለው። ንግግራችንን፣ ምስክርነታችንን፣ አዋጃችንን ጸንተን እንጠብቀው። ይህንን ካደረግን የተሰጠው የተስፋ ቃል ያገኘናል። ምክንያቱም ተስፋውን የሰጠ የታመነ ስለሆነ እንዳይነቃነቅ ግን እኛ የተስፋችንን ምስክርነት ልንጠብቅ ይገባናል። እንደ ዕብራውያን ምዕራፍ 10 ቁጥር 23 መሰረት። ወገኖች ሆይ፣ ዛሬ ምንድን ነው የምንናገረው? ምንድን ነው የምናስተምረው? ምንድን ነው እያወጅን ያለ ነው? የማን ምስክሮች ነን? ብዙዎች የመስቀሉ ጠላት ሆነው ይመላለሳሉ። አሁንም ድረስ በኢየሱስ ክርስቶስ የመስቀል ሥራ የተሰራልንን ባለመማርና ባለማወቅ ሃይማኖተኞች ሆነን በጥሩ የተከሸኑ ቃሎችና የሃይማኖት አረፍተ ነገሮች ተሞልተን የእግዚአብሔር ቃል እኛ ዘንድ ከሌለ በእናንተ ዘንድ የሚኖረው ቃሉ የላችሁም እንዳለ ጌታ። ስለዚህ ልትገድሉኝ ትፈልጋላችሁ፣ ቃሉ የላችሁማ። ቃሉ የሌለው ሰው ነፍሰ ገዳይ ነው፣ ሕይወትን አይደለም የሚያመጣው። ይህንን ምስክርነታችንን አጽንተን መጠበቅ ይገባናል። እግዚአብሔር ከእኛ ጋር የሚሆነው እንዴት ነው? መማር አለብን።
የንጉሥ ካህናት ቤተ ክርስቲያን።